ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ እንግዲህ ሰሞንኛ መጣጥፍ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ሰሞኑን ጠቅላይ ሚኒስትሩ ከብልጽግና አመራሮች ጋር ያደረጉትን ቆይታ አስመልክቶ አጠር ያለች መጣጥፍ ከሪፖርተርና እንዲሁም ከልዩ ልዩ ሚዲያዎች የሰበሰብናቸው መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ቶማይ መኮንን አብሬያችሁ ቆያለሁ። የፖለቲካ ገበያ የኢትዮጵያ የእሳት ጉያ። ሰሞኑን ለገዢው ብልጽግና ፓርቲ የማዕከላዊ ኮሚቴ አባላት ገለጻ ሲያደርጉ የተደመጡት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ የፖለቲካ ገበያ ከጊዜ ወደ ጊዜ መልኩን እንደ ስስት እየቀያየረና እየለዋወጠ የብልጽግና ጉዞውን አደጋ ውስጥ የሚከት ልምምድ የኢትዮጵያን የፖለቲካ ምህዳር እንደወረረው ተናግረዋል። ይህ የፖለቲካ ገበያ ቀይ መስመር አሁን ካለው ሁኔታ ጋር ተያይዞ ሀገሪቱን ባሸዋ ላይ እንድትራመድ አድርጓታል። ፖለቲካ በሁለት እንደሚከፈል የገለጹት ጠቅላይ ሚኒስትሩ አንዱ ሕጋዊ ፖለቲካ ሲሆን ይህ በሕግ የሚከወን ፖለቲካ እንደሆነም አስረድተዋል። ሁለተኛው ደግሞ በገንዘብ በጥቅም የሚከወን ብሔርን፣ ነገድን፣ ዘርን፣ ቋንቋን መሰረት ያደረገ የሚነገድበት የሚሸቀጥበት ፖለቲካ እንደሆነና ይህም የፖለቲካ ገበያ እንደሚባል ጠቁመዋል ጠቅላይ ሚኒስትሩ። በዚህ ዙሪያ ብዙ ጥናት እንደሰራ የሚነገርለትና የራሱ ፈጠራ እንደሆነ የሚታወቅለት አንድ አሌክስ ደዌል የተባለ ፕሮፌሰር እንዲህ ሲል ይናገራል። የፖለቲካ ገበያ በተለያዩ መንገዶች ሁከት የሚፈጥር እንደሆነ የሚገልጸው ይህ ሁከት መቀስቀስ አንዱ የፖለቲካ መደራደሪያ ስልት ወይንም ዘዴ ነው። በፖለቲካ ገበያው የበታች ተጫዋቾች የይገባኛል ጥያቄ የሚያነሱበት ወይንም ዋጋውን ለመጨመር የሚሞከርበት፣ ገዥ ደግሞ የይገባኛል ጥያቄውን የሚከራከርበት ወይንም ዋጋውን ዝቅ የሚያደርግበት ዘዴ እንደሆነ ያስረዳል። የፖለቲካ ሸቀጥ ወይንም ደግሞ የፖለቲካ ውይይት ወይም ደግሞ የፖለቲካ ንግድ ለማለት ነው። ብጥብጡ የተቀናቃኝን ወይንም የይገባኛል ጥያቄ አቅራቢውን አካባቢ ለመጉዳት ወይንም ለማጥፋት በመሞከር በገበያ ላይ ያለውን ዋጋ እንደሚቀንስም ይጠቁማል። ብጥብጥ ከስህተትም ሊነሳ እንደሚችል የሚገልጸው ተመራማሪ አሌክስ ድዌል አንድ የፖለቲካ ንግድ ተዋናይ ተቀናቃኞቹን በተሳሳተ መንገድ በማንበብ ወይንም በመረዳቱ ሁከት ሊቀሰቅስ እንደሚችል ይገልጻል። የፖለቲካ አሻጥረኞች፣ የፖለቲካ ሌቦች፣ የፖለቲካ ሙሰኞች ፖለቲካዊ ሙስና በመፍጠር በመንግስትና በሕዝብ መካከል ያለውን ትስስር የሚያፈርስ መንገድ ይፈጥራሉ። እነዚህ የፖለቲካ ሸቃጮች። የፖለቲካ ሙስና ሬሳ በዝግታ እንደሚበሰብስ ነው ይላል አንድ የፖለቲካ ተንታኝ። በበሰበሰ አካል የሚመሰሉ ደግሞ ከስነ ምግባር የጎደሉት በመንግስት መዋቅር ያሉ የመንግስት ስውር የክፋት ሰልፈኞች ሊሆኑ ይችላሉ። የፖለቲካ ሙስናና የጉቦ ጉዳይ በበርካታ theoretical ድርሰቶች ውስጥ ታይቷል፣ ተነግሯል፣ ተጽፏል፣ ተተንትኗል። ነገር ግን ጥቂት ተጨባጭ ውጤት ሲያመጡ አልታዩም። በፖለቲካ ገበያ የሚፈጠር ሙስና የሶሺዮሎጂስቶችን፣ አንትሮፖሎጂስቶችን፣ ኢኮኖሚስቶችንና የፖለቲካ ሳይንቲስቶችን ፍላጎት እየሳበ የሚገኝ ጉዳይ ነው እስካሁን ድረስ። ከቅርብ ዓመታት ወዲህ በምርጫና በፖለቲካዊ ሂደቶች ውስጥ የተሳተፉ ተዋናኞች ብልሹ ባህሪ ይታይባቸዋል። ከጊዜ ወደ ጊዜ እየጨመረ የሚመጣ መጥፎ የሆነ የፖለቲካ ሸቀጥ ልምድም በዓለም ሀገራት እየተስፋፋ እንደሆነ ጥናቶች ያሳያሉ። ከፍተኛ ፖለቲከኞችን በቀጥታ በመግዛት በኩባንያዎች የመንግስት ፖሊሲን እንዲቀይሩ የበለጠ ስውርና ያልተገባ ተጽዕኖና ቁጥጥር በራሳቸው ፍላጎት የሚፈጥሩም ይገኛሉ። የተለያዩ የፖለቲካ ሙስና አይነቶች ታዋቂነትንም ትኩረት አድርገው የሚፈጠሩ ናቸው። በፖለቲካ ሂደት ህዝባዊ እምቢተኝነትን ያቀጣጥላሉ። በዚህም በመንግስት ላይ በሀገር ላይ ስጋትን ይፈጥራሉ። ዲሞክራሲና ማህበራዊ ውልን ይንዳሉ። ጉልህ ኢኮኖሚያዊ አሻጥር ወይንም ችግር በመፍጠር በመንግስት የቢሮክራሲ ስርዓቶች ላይ አደጋዎችን በመፍጠር የማህበራዊና የዲሞክራሲ መዛባቶችን ይፈጥራሉ። የፖለቲካ ሙስና በዘመቻዎች፣ በምርጫ ማጭበርበርና ድምፅ ግዥን በማጭበርበር ሊያካትት ይችላል ይላል ተንታኙ። በፖሊሲ ቀረጻ ሂደት ውስጥ ያለው ሙስና በህግ አውጪ ውስጥ የሚገኙ ብልሹ አሰራሮችንና እንደ ህገ ወጥ የፖለቲካ ፋይናንስ አስፈጻሚ አካላት ናቸው የፖለቲካውን ምህዳር የሚረብሹት። በፖለቲካ ሙስና ላይ ትኩረት በማድረግ በፖሊሲ ትግበራ ደረጃ ወይንም በሕዝብ ውስጥ የሚከሰቱ ሌሎች የሙስና አይነቶች ቢሮክራሲዎችና የአስተዳደር ድርጅቶች ወይንም በተለያዩ ዘርፎች ከአቅም በላይ የሚወድቁ ብዙ የፖለቲካ ድርጅቶች ይታያሉ። በፖሊሲ አወጣጥ ወይንም የውሳኔ አሰጣጥ ሂደት ውስጥ ያለው ሙስና በአብዛኛው የሚከሰተው በሕግ አውጪው ውስጥ እንደሆነም ጸሐፊው ይገልጻል። የመንግስት አስፈጻሚ አካላትና በተለያዩ የመንግስት ደረጃዎች ውስጥ የሚገኙ አካባቢያዊ፣ ክልላዊና ብሔራዊ ተቋማት በአጠቃላይ ከፖለቲካ ስልጣን ጋር በቅርበት የተሳሰሩ ተዋናኞች የሚጠቃለሉበት ይህ የፖለቲካ ገበያ እጅግ ለሀገር አደጋ መሆኑን ይገልጻሉ። የተመረጡ የፖለቲካ ተወካዮች፣ ከንቲባዎች ወይንም ከፍተኛ የመንግስት ሰራተኞችና አማካሪዎች በከፍተኛ ሁኔታ የፖለቲካ ሙስና በመፍጠር ህገወጥ የፖለቲካ ፋይናንስን በመከታተል እና በማበጀት ከፍተኛ የሆነ የፖለቲካ ክስረት ይፈጥራሉ። እንዲሁ በፖሊሲ ቀረጻ ሂደት ውስጥ የሙስና አመቻቾችም ሆነው ይታያሉ። በፖለቲካው አካል ውስጥ ታማኝነት በሌለበት ሁኔታ የተፈጠረ ይህም የመንግስት ስልጣን ለመያዝ የሚደረግ ትግልና ግፊያ ነው። ሰሞኑን ጠቅላይ ሚኒስትሩ መረር ባለ ነገር የተናገሩት የፖለቲካ ገበያ በግላዊ የፖለቲካ ግብይት ላይ የተመሰረተ የአስተዳደር ስርዓት ሲሆን የፖለቲካ አገልግሎትና አጋርነትና ተወዳዳሪነት በገንዘብ ወይንም በቁሳዊ ሽልማት መለዋወጥ እንደሆነ ይገለጻል። አንድ የፖለቲከኛ ገበያ ተዋናይ የሆነ ሹመኛ ምን ያህል መክፈል እንዳለበት ከፖለቲከኛ ልሂቃኑ አባላት ጋር በመደራደር በጥሬ ገንዘብ ወይንም ሌሎች ጠቃሚ ሀብቶችን ላብነት ያህል የፕሮጀክት ኮንትራቶችን ድጋፍ ለማግኘት፣ የምርጫ ድምፅ ለማሰባሰብ፣ ህዝብ ወይንም ደጋፊ ለማፍራት ወይንም ጎጂ ጥቃት ለማድረስ እንደሚያውላቸው ጸሐፊው ያስረዳል። አሌክስ ደዌል። ፕሮፌሰር አሌክስ ድዌል ይቀጥላል። የፖለቲካ ገበያ ሁኔታ የአፍሪካ ቀንድ አገሮች በሽታ ብቻ እንዳልሆነ ለመለየትም በደንብ በጥናቱ ለይቶታል። በሰሜን ምስራቅና አፍሪካና በመካከለኛው ምስራቅ ከሚገኙ በርካታ ሀገሮች ጋር የሚስማማ ሆኖ በመገኘቱ ጽንሰ ሀሳቡ በዓለም አቀፍ የፖለቲከኞችና የፖለቲካ ተንታኞች ወዲያውኑ እውቅና ሰጥተውታል። ፕሮፌሰር አሌክስ ድዌል በሱዳን የተሰጠውን ኃላፊነት ለመወጣት ወደ ሀገሪቱ በተደጋጋሚ በተመላለሰባቸው ዘመናት ከተለያዩ የሱዳን የፖለቲካ ልሂቃን ጋር እየተገናኘ በሚወያይበትም ጊዜ ልሂቃኑ በሱዳን ዳርፉር ተንሰራፍቶ ለነበረው ግጭት ዋነኛ ምክንያት ወይንም የፖለቲካ በጀት ነው የሚል ሀሳብ በተደጋጋሚ ከሀገሪቱ የፖለቲካ ምሁራን በመስማቱ የፖለቲካ ገበያ ጽንሰ ሀሳብ ለማመንጨት ቁልፍ ምክንያት እንደሆነው በጽሁፎቹ ያትታል። በሱዳን የተረዳው ሁኔታ በሶማሊያም ሆነ በተለያዩ የአፍሪካ ቀንድ ሀገሮች ይስተዋል እንደነበርም ሳይጠቁም አላለፈም። አሌክስ ደዌል። የፖለቲካ ገበያ አውድ ሶስት ነገሮችን እንደሚፈልግ የገለጹት ጠቅላይ ሚኒስትሩ አንደኛው ሙስና እንደሆነ፣ ሁለተኛው አመፅና ግጭትን የሚሻ ሲሆን በዚህም የማህበራዊ ትስስር ገጾችን በመጠቀም የፖለቲካ ፍላጎትን እንደሚያስፈጽምና ሶስተኛው አውድ ደግሞ አማጺን በማንቀሳቀስ ግጭት የሚቀሰቅስ እንደሆነ በመግለጫቸው አስታውቀዋል። በስተመጨረሻም የመንግስት ስልጣን መቆጣጠር ነው ዋና ዓላማው ይላሉ። የከፋ ሲሆን ደግሞ ተቋም በማፍረስ አገር እንደሚበተንም አስረድተዋል። በመሬት፣ በብሔር፣ በቡድን ተጠልፈናል ያሉት ጠቅላይ ሚኒስትሩ ይህን ሁኔታ መቀየር ካልቻል መንግስትን መቆጣጠር ይፈጠርና አገር ማፍረስ ይጀመራል። ፖለቲካ ውስጥ ሁልጊዜ የግለሰቦች ውሳኔ ይኖራል። ነገር ግን ተቋማዊ የውሳኔ አሰጣጥ ሂደቱ ተቋማዊ ስነ ስርዓትን ተከትሎ የማይወሰን ከሆነ ጥፋት እንደሚከተል የጠቆሙት ጠቅላይ ሚኒስትሩ ይህ ሁኔታ ሲከሰት ፖለቲካ ለግለሰቦችና ለቡድኖች ጥቅም ብቻ እንደሚውልም ሳይገልጹ አላለፉም። ከዚህ አንጻር ያለውን የኢትዮጵያ ሁኔታ ሲገልጹም ጠቅላይ ሚኒስትሩ የእኛን አገር ሁኔታ አስፈሪ የሚያደርገው ተቋም የለም። አንድ የክልል ፕሬዚዳንት በራሱ ክልል ሆኗል። ሚኒስተር ከሆነም ሚኒስተር መስሪያ ቤቱን በሙሉ በእጁ ይዞ ግለሰቡ በራሱ ተቋም ሆኗል። ይህ አሰራር ካልተገራ ሄዶ ሄዶ ፖለቲካ ሸቀጥ ይሆንና ገንዘብ ያለው ሰው የፈለገውን ያደርጋል ብለዋል ጠቅላይ ሚኒስትሩ። ሀብታም ሚኒስተር ይገዛል፣ ሚኒስተር ፖለቲካን ለመሸቀጥ YouTuber ይገዛል። አንድ ሚኒስተር፣ አንድ ባለሀብትና አንድ YouTuber የፈለጉትን ያደርጋሉ ማለት ነው። ይህ ደግሞ አሁን እየታየ ነው ብለዋል ጠቅላይ ሚኒስትሩ። የብልጽግና ፓርቲ ማዕከላዊ ኮሚቴ በጉዳዩ ላይ ከተወያየ በኋላ ከፍተኛ ባለስልጣናቱን በተለያዩ የአገሪቱ ክፍሎች በማሰማራት በአገር ግንባታ የምሁራን ሚና በሚል ርዕስ ዙሪያ የዩኒቨርሲቲ መምህራንን አጠቃላይ የአገሪቱን ምሁራን በማወያየት ላይ ይገኛል። በአዲስ አበባ የሚገኙ ምሁራንን እንዲያወያዩ ከተመደቡት መካከል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከሰሞኑ ባቀረቡት የውይይት መነሻ ጽሁፍ በኢትዮጵያ ጂኦፖለቲካ ገበያ እንዲበቅልና እንዲንሰራፋ ምቹ መደላድል እየፈጠሩ የሚገኙት አካላት ወይንም ካሉት አዝማሚያዎች መካከል አንዱ የነቀዙ ፖለቲከኞችና ነጋዴዎች ሌብነታቸው ምቹ ሁኔታን ለመፍጠር አክቲቪስቶችን በመግዛት ግጭትና የፖለቲካ ልዩነትን እየዘሩ መሆኑን ጠቅሰዋል። እነዚህ የፖለቲካ ነጋዴዎች ከሌሎች የፖለቲካ ልሂቃን ጋር የጥቅም ትስስር በመፍጠር ንቅዘትና ሌብነታቸውን ለማስቀጠል እየሰሩ መሆኑንም ዶክተር ጌዲዮን ጢሞቴዎስ ገልጸዋል። በሌላ በኩልም አክራሪነትን ለመፍጠርና ለማንሰራፋት አክራሪዎችን በገንዘብ እየደገፉ እንደሚገኙም ጠቁመዋል። እነዚህ ኃይሎች በፖለቲካ ገበያ ለመቆየት የትጥቅ እንቅስቃሴን በመደገፍ እንዲሁም አክራሪነትን መሰረት ያደረጉ ሽኩቻዎችን እየፈጠሩ መሆኑንም ገልጸዋል። እነዚህ ኃይሎች በፖለቲካ ውስጥ እጅግ ተፈላጊ መሆን ሲጀምሩ የውጭ ኃይሎች የእነዚህን የአገር ውስጥ ነጋዴዎች ታማኝነት በመግዛት የፖለቲካ ፍላጎታቸውን የሚያስፈጽሙበት ሁኔታ ይፈጠራል ሲሉም ስጋታቸውን ገልጸዋል። በመሆኑም የፖለቲካ ገበያ ስርዓትን ለማጥፋት በመርህ ላይ የተመሰረተ ፖለቲካዊ አስተዳደርን ዳግም መመለስና ያልተገቡ ግንኙነቶችን ማጥፋት እንዲሁም የፖለቲካ ገበያው እንዲንሰራፋ ምቹ የሆኑ የሚዲያ አጠቃቀሞችን መቅረጽ፣ በአጠቃላይ ደግሞ ተቋማዊ ስርዓት ማበጀት ያስፈልጋል ይላሉ። የኢትዮጵያ የፖለቲካ ገበያ ከጊዜ ወደ ጊዜ መልኩን እየቀየረ የብልጽግና ጉዞውንም አደጋ ውስጥ የሚከት ልምምድ የኢትዮጵያን ፖለቲካ መውረሩን የተናገሩት ጠቅላይ ሚኒስትሩ በዚህ ያለውን አስፈሪ ሁኔታ በመገምገም ነበር። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ እንግዲህ ለዛሬ ያዘጋጀንላችሁ ሰሞንኛ መጣጥፍ እዚህ ላይ ያበቃል። ኢትዮጵያን እንግዲህ ሁላችንም የምናሳድጋት፣ የምንጠብቃት፣ የምንንከባከባት የጋራ ሀገራችን እስከሆነች ድረስ ይህንን የሙስና ወይም ደግሞ የፖለቲካ ገበያ የተባለውን ነገር መታገል እንዳለብን መልእክት ለማስተላለፍ እንወዳለን። Share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።